ቤተሰቦቼ፣ ዛሬ ደግሞ እንግዲህ በሌላ በአዲስ ነገር ነው የመጣሁባችሁ። እሱም ምንድን ነው? አረብ ሀገር ላይ ሆናችሁ ፍቅረኛ የሌላችሁ ወይም ደግሞ ፍቅር ያልጀመራችሁ ማለት ነው፣ ለእናንተ ነው መልእክት ይዤላችሁ የመጣሁት። ይጠቅማችኋል፣ በደንብ አዳምጡት ማለት ነው። አረብ ሀገር ሆናችሁ እስካሁን ፍቅረኛ ያልያዛችሁ፣ ምክንያቱም በብዛት አረብ ሀገር ያለ ልጆች ፍቅረኛ ያለን፣ እሱም ደግሞ በ social media ላይ ነው ማለት ነው። እና ያልያዛችሁ ካላችሁ አንድ ምክር ልምከራችሁ፣ የያዛችሁ ካላችሁም ደግሞ ለእናንተ ምክር አለኝ ማለት ነው። እሱ ምንድን ነው መሰላችሁ? በነገራችን ላይ ማፍቀር መታደል ነው። የሚፈቀር ሰው ደግሞ የተመረጠ ነው ማለት ነው። እና ልላችሁ የምፈልገው ነገር ማፍቀር ጥሩ ነው፣ ደስ የሚል ጸጋ ነው። ግን እውነቴን ነው የምላችሁ ስደት ላይ ፍቅር በጣም ከባድ ነው። ፍቅር ጥሩ ነው፣ ፍቅር መልካም ነው፣ ፍቅር ደግ ነው ይባላል። ግን እኔ እንዳየሁት ከሆነ ግን ፍቅር ኧረ በስመ አብ። ምክንያቱ ለምን መሰላችሁ? እዚህ ጋር ስራ አለ እንዴ! የሚገርማችሁ እኮ ማለት ነው ስራ እየሰራችሁ ያንን ሰው ነው የምታስቡት፣ ስትበሉ ያንን ሰው ነው የምታስቡት፣ ስትጠጡ ያንን ሰው ነው የምታስቡት። ስለዚህ በየትም ቦታ ሆናችሁ ያን ሰው ነው የምታስቡት ማለት ነው። እና አረብ ሀገር ላይ ሆናችሁ ፍቅር ያልጀመራችሁ ካላችሁ ታድላችኋል። አሁንም ደግሞ ቀጥሉበት፣ እንዳትጀምሩ ማለት ነው። ምክንያቱም ፍቅር የርቀት ፍቅር ማለት ነው የኤችአይቪ በሉት በቃ ምንም ከኤችአይቪ አይተናነስም ማለት ነው። አረ HIV ይሻላል እንደውም ካንሰር በሉት ማለት ነው። በዛ ላይ ደግሞ እኮ ማለት ነው እንደዛ በጣም ጊዜያችሁን መስዋዕት አድርጋችሁ እንቅልፋችሁን አታችሁ የምታወሩት ሰው፣ ቦታ የምትሰጡት ሰው፣ ምናልባትም የሆነ ሳሌ ደግሞ እሱ ማለት ነው በትንሽ ነገር ሊጣላችሁ ይችላል። እንግዲህ እናንተ ብዙ መስዋዕት አድርጋችሁ መስዋዕት ከፍላችሁለት የሆነ ሳሌ ግን እሱ በትንሽዬ ነገር ከእናንተ ጋር ሲጣላ ያንን የከፈላችሁትን ሁሉ መስዋዕት ገደል የሚከት ሰው አለ። በነገራችን ላይ በ social media ጥሩ ሰው የለም እያልኳችሁ አይደለም፣ አለ። ግን ከ105 ወይም ደግሞ ከ110 ቢገኝ ነው ማለት ነው። ከዛ ውጭ ግን ሁሉም ውሸታም ነው። ይህንን እንዳታምኑ ማለት ነው። እና ፍቅር ያልጀመራችሁ እስካሁን ካላችሁ አሁንም እንዳማረባችሁ ተቀመጡ። አገር ቤት ስትገቡ እግራችሁን ስሞ ቤተሰቦቻችሁንም በክብር ጠይቆ የሚያገባችሁ ደጃችሁ ድረስ ይመጣል ማለት ነው። ምክንያቱም አንዳንድ ሰዎች ምንም ክብር የማይወድላቸው ሰዎች አሉ። በጣም አብዝታችሁ ስትፈልጓቸው እነሱ ደግሞ በጣም የሚንጠባረሩት ነገር አለ። በዛ ላይ ደግሞ የርቀት ፍቅር ምናልባት ያ ሰው እናንተን ወዶ ላይሆን ይችላል። ምናልባት ስደት ላይ ስላላችሁ ገንዘባችሁን ፈልጎ ሊሆን ይችላል። የምታውቁት ታሪክ የለም ማለት ነው። ስለዚህ እስካሁን ድረስ የርቀት ፍቅር ያልጀመራችሁ አሁንም እንዳማረባችሁ በዚሁ ቀጥሉ ማለት ነው። እኔ ግን ከአሁን በኋላ የርቀት ፍቅር ላቆም ነው። ባስበው ጎድቶኛል ማለት ነው። ባስበው ስለጎዳኝ የርቀት ፍቅር እኔ አሁን ላቆም ነው፣ በቃ ይቅርብ ብያለሁ። ሌላ ደግሞ የጀመራችሁ ደግሞ ማለት ነው አስተውሉ ማለት ነው። ያ ሰው የእውነት እናንተን ይወዳችኋል ወይ ወይስ ከሀገር ውጭ ስለምትሰሩ ጥቅም ፈልጎ ነው? እሱን በደንብ አድርጋችሁ በተለያየ መንገድ check ማድረግ አለባችሁ ማለት ነው። Check ማድረግ አለባችሁ። ዝም ብላችሁ አንዳንዴ ፍቅር ሲይዘን የምንታወረው ነገር አለ ማለት ነው። ያ ሰው የሚነግረንን ብቻ ማመን ነው እንጂ ሌላ ሰው እንኳን እንደዚህ አታድርጉ እንደዚህ አታድርጉ ሲለን የሆነ አንሰማም በቃ። ስለዚህ ልብ በሉ ማለት ነው። ግራ ቀኛችሁን ተመልከቱ። አንዳንዴ እኛ ሴቶች በጣም ስናፈቅር ያው አይናችን ሁሉ ነው የሚታወረው ማለት ነው። ስለዚህ ተጠንቀቁ። እኔ አትጀምሩ እያልኳችሁ አይደለም። ፍቅር ባትጀምሩ የተመረጠ ነው። ምክንያቱም አገር ቤት ስንገባ ሁሉም ነገር ይደርሳል። ግን ደግሞ ከጀመራችሁም ደግሞ አስተውሉ ማለት ነው። ማስተዋል መልካም ነው። ግራ ቀኛችሁን አስተውሉ። ይሄ ሰው እናንተን ፈልጎ ነው ወይ ወይስ ደግሞ ገንዘባችሁን ፈልጎ ነው ወይ? በብዛት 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 ማለት ነው በ social media በተለይ አረብ ሀገር ላይ ያለን ሴቶች የሚፈልጉ ወንዶች በብዛት ለጥቅም ነው። ግን ደግሞ ሁሉም አንድ ናቸው እያልኩኝ አይደለም። አንዳንድ ደግሞ ትዳር እውነት ትክክለኛ ትዳር ፈልገው ግራ ጎናቸውን ማግኘት ያልቻሉ፣ ምክንያቱም በአሁኑ ሰዓት ሴት ልጅ በትዳር እስር ቤት ይመስላቸዋል ማለት ነው። ትዳር እስር ቤት የሚመስላቸው ስለሆነ ብዙ ሴቶች ማግባት አይፈልጉም ኢትዮጵያ ያሉ ሴቶች። ስለዚህ እንደዛ ስለሆነ ግዴታ ስደት ያለችን ሴት ነው የሚፈልጉት ኢትዮጵያ ያሉ ወንዶች ማለት ነው። ስለዚህ መልካም ወንዶችም አሉ፣ መጥፎ ወንዶችም አሉ። ራሳችሁን ጠብቁ፣ ግራ ቀኛችሁን ተመልከቱ። ፍቅር ሲይዘን እውር አንሁን ማለት ነው። እና ወዳችኋለሁ፣ አከብራችኋለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ የሳምንት ሰው ይበለን። Bye bye።